ዜድን ፍለጋ። በንጉሱ በአጼ ቴዎድሮስ ዘመነ መንግስት ነው እንዲህና እንዲያ የሆነው። ንጉሱ በተለያዩ የሀገሪቱ አቅጣጫዎች ፈረሳቸውን ለጉዞ ጦርነት፣ እግራቸውን ለአለት፣ ግንባራቸውን ለሰይፍ ስለት የሚያስቀድሙበት ወቅት ነበር። ኢትዮጵያ በምትባል ታላቅ ህልማቸው ላይ ጠላታቸው ወይም ተቀናቃኛቸው ራሱ ኢትዮጵያዊውና ኢትዮጵያዊ መሳፍንቶችም ስለነበሩ ንጉሱ እረፍት አልነበራቸውም። ከፈረሳቸው ጀርባ ወርደው በዙፋናቸው ላይ ተቀምጠው ይፈርዱና ይሰሩ ዘንድ ጊዜና እድል ብቻ ሳይሆን ህዝቡም አልፈቀደላቸውም ነበር። በዚህም ምክንያት የንጉሱ ቁጣ በህዝቡና በመሳፍንቱ ላይ ብርቱ ሆነ። ቁጣቸው ብርቱ ስለሆነም ቅጣታቸውም ጽኑ ሆነ። ሰው እወዳለሁ፣ አከብራለሁ፣ አስብልሃለሁም በሚለው ህዝብ ዘንድ የተቃርኖ ምላሽ ሲመለከት ቁጣው ብርቱ፣ ቅጣቱም ጽኑ ይሆናል። ህልም በሌላቸው ህዝቦች መሃል ታላቅ ከመሆን ህልምና ተስፋ ባላቸው ህዝቦች መሃል ታናሽ መሆን የተሻለ ነው እንደተባለ በእርሳቸውም ዘንድ እንዲያ ሆነ። በንጉሱ ዘንድ እንዲያ ሲሆን፣ በህዝቡ ዘንድ እንዲህ ሆነ። አጼ ቴዎድሮስ በሆነ ስፍራ ላይ የገጠሙትን ጦርነት በድል ፈጽመው ጭፍሮቻቸው የማረኳቸውን ሰዎች ሰብስበው በአንድ ጉሮኖ ወይም ቤት ውስጥ አከማችተዋቸው ነበር። ቁጣቸው ብርቱ ቅጣታቸውም ጽኑ ሆኗልና ምርኳቸውን በእሳት አንድደው ለማቃጠል የንጉሱን ምርኮኞች ሲያከማቿቸው ከነበሩት ወታደሮች መሃል አንደኛው ወደ ጉሮኖ የሚጨመር አንድ ሰው ፍለጋ ብዙ ሲደክም ታየ። ንጉሱም ርቀው ከተቀመጡበት የድንኳን በረንዳቸው ላይ ሆነው ይህን ተጨማሪ አንድ ሰው ፍለጋ የሚደክም ወታደራቸውን አስተውለውት ኖሮ በአጋፋሪያቸው ምክንያት ወደ እሳቸው አስጠሩትና እንደዚህ ጠየቁት። ከዚህ ርቀት ሆኜ ሳስተውልህ አንድ የጠፋብህ አሊያም የምትፈልገው ነገር ያለ ይመስላል። እረ ለመሆኑ እንዲህ ወዲያ ወዲህ የሚያመላልስ ነገር ምን ይሆን? አሉት። ከጦርነት ድካም በተረፈ አንደበት ንጉሥ ሆይ ሺህ ዓመት ይንገሱ ብሎ ወታደሩ ከወገቡ ተዘነበለ። በድጋሚም በወገቡ የሻጠውን ጎራዴ እያስተካከለ ንጉሥ ሆይ ሺህ ዓመት ይንገሱና ከረፋዱ አንስቼ እስካሁን ድረስ በፍለጋ ስባዝን የዋልኩት አንድ ተማራኪ ፍለጋ ነው። ያው ትላንትና በእርሶ ጀግንነት በሰራዊቶትም ብርታት ጠላቶቻችንን ድል ነስተን የተረፉትንም ማርከን ነበር። የማረክናቸውን በእርሶ ትእዛዝ ጉሮኖ ውስጥ ከተትናቸው። ነገር ግን ከጭፍራው መሃል ከጉሮኖ በስተመጨረሻ የወጣሁት እኔ ነበርኩ። ንጉሥ ሆይ ሺህ ዓመት ይንገሱና እኔ ከዚያ ጉሮኖ ስወጣ ግን ለአንድ ሰው የሚያህል ስፍራ ክፍቱን እንደሚቀር አሰብኩ። ያሰብኩትንም ለማሳካት ይኸው ከረፋድ አንስቼ እስካሁን ድረስ ወደ ጉሮኖ የሚጨመር አንድ ሰው ፍለጋ ስባዝን ይኸው ታላቁ ንጉሳችን ድካሜን ከሩቁ አስተዋሉት ብሎ ንጉሠ ነገሥቱ እግር ስር ባፍጢሙ ተደፋ። አጼ ቴዎድሮስ ለበርካታ ደቂቃዎች ያህል በዝምታ ዘገዩ። በዚህ ረቂቅ ዝምታ መሃል ይሰማና ይታይ የነበረ ነገር ቢኖር ተስፋ የቆረጠ የሚመስለው አተነፋፈሳቸው ብቻ ነበር። ከብዙ ዝምታ በኋላ ማነህ ገብርዬ? አሉ ንጉሥ ከፊታቸው የቆመውን ወታደር ለማየት ተጸይፈው በስተቀኝ በኩል ወደ ተቀመጠው ታማኛቸው ገብርዬ ዞረው። ገብርዬ ወደፊት አተኩሮ ይመለከት የነበረ ፊቱን ወደሚታመንለት ንጉሥ መለስ አደረገ። ገብርዬ የእኛ ሰዎች እንደዚህ ናቸው እንዴ? ያሳዝናል አሉ ድክም ባለ የድምፅ ኃይል። እንግዲህ ከዚህ ቃልና ከብዙ ዝምታ በኋላ የንጉሱ ድምፅ የተሰማው ይህንን ቃል ብቻ ሲናገር ነበር። ማነ ስማ፣ ይህንን ጨካኝ አረመኔ ወታደር በጎደለው ሰው መሃል ሙላው። ይህንን ማፈሪያ አብረህ አቃጥለው። ይህንን የንጉሥ ቴዎድሮስን የረቀቀ ፍርድና የሕዝባቸውን መስተሃሊ ስሪት የሚያሳይ ታሪክ ለማንሳት የፈቀድኩት በአንድ ወቅት ከመገናኛ ወደ አያት በሚኒባስ ታክሲ ውስጥ ተሳፍሬ ያስተዋልኩትንና በተለያዩ ጊዜያቶች የመኪናና የተፈጥሮ አደጋ በሀገራችንም ሆነ በሌሎች ክፍለ ዓለማት ሲደርስ በሕዝባችን ዘንድ በተቀዳሚነት የሚነሳውን የስንት ሰው ሞተ ጥያቄ አንድምታን ለመጠየቅ ያህል ነው። እስኪ በመገናኛ ታክሲ ውስጥ እስከ አያት ድረስ በታክሲው የመጨረሻ ስፍራ አራት ሰው በሚቀመጥበት ወንበር ላይ በሶስት ባልንጀራሞች ተፈትፍቶ በወሬ አገልግል ወደ ተጠቀለለው ሐሳብ እናምራ። ይህ ሐሳብ ለአገልግልነት የበቃው በእኔ ጆሮ ስለተጠቀለለ ነው።
ከሶስቱ ቀጥዬ በአራተኛነት በወንበሩ ላይ የነበርኩት እኔ ነበርኩና። ይህም በሶስቱ ጓደኛሞች መሃል የተነሳ ወሬ እኛ ማለትም እኛ ኢትዮጵያውያን በማህበረሰብ ስነ ልቦና መደብ ውስጥ ተቀምጠን ስንታይ ወይም ስንተነተን ምን አይነት ውስጣዊ ማንነት እንደተሸከምን ሊያሳይ ስለሚችል ወደዛው እናምራ። ልጆቹ ጨዋታቸው ያጠነጥን የነበረው ጨዋታቸውን ባነሱበት ወቅት ባለ ሳምንት ውስጥ ሜክሲኮ አካባቢ በደረሰ የመኪና አደጋ ምክንያት ስለቆሰሉ ጥቂቶች፣ ስለሞቱም ጥቂቶችና በይበልጡንም ስለሞተችዋ መልከ መልካም ሴት ነበር። በነገራችን ላይ እዚህ ጽሑፍ ውስጥ ልገልጽ ከተቸገርኩባቸው ነገሮች መሃል አስቸጋሪ ሆኖ ያገኘሁት የሀሳቦችን ምክንያት የሆኑትን የሶስቱን ልጆች ተክለ ስብዕና ወይም physical appearance መተንተን ነው። ይህም አስቸጋሪ ሊሆን የቻለበት ምክንያት ከሶስቱ ውስጥ አንድ እንኳን የተለየ ወይም የረቀቀ ማንነት መገለጫ ያለው በማጣቴ ነው። ባጭሩ ሶስቱ ልጆች ብዙዎች አስተኔዎች ናቸው። በግዝፈትም ሆነ በርቀት እንደ ህዝብ ናቸው፣ ወይም ህዝቡ እንደነሱ አይነት ነገር ናቸው። ድምጻቸው ውስጥ አለማፈር ይሰማል ይታያልም። አለባበሳቸው ከሰው የተቀዳ፣ አረብ ሀገር አሊያም አውሮፓና አሜሪካ ከተሻገረ ቤተሰባቸው የብር እርጥባን የሚጠብቁ፣ አብዛኛውን ጊዜያቸውን ካፌ ውስጥና ፌስቡክ ላይ የሚያቃጥሉ፣ ብርሃኑ ነጋ ጎንደርን ተሻግሯል በሚል ወሬ የሚናጡ፣ እንዲህ አይነቱንም ወሬ ጎዳና ላይ ሰምተው ጫት ቤት ውስጥ ወሬውን ለነገራቸው ሳይቀር ሁነኛ ሰው የነገረኝን ልንገርህ ብለው የሚዶልቱ፣ ጨዋታቸው አብዛኛውን ጊዜ በአውሮፓ ሻምፒዮንስ ሊግ እና በቴዲ አፍሮ ጉዳይ ላይ የሚያተኩር፣ ከተሰጣቸው ይልቅ ባልተሰጣቸው ነገር ላይ የሚለፉ፣ ከሚያስፈልጋቸውም ነገር ይልቅ ለማያስፈልጋቸው ሁኔታ እንቅልፋቸውን የሚያጡ ናቸው። የእንዲህ አይነት መልክ ስብዕና ደግሞ የአብዛኛው ስለሆነ ሁሉንም የሚመስለንን ሰው እዚህ ቦታ መድገም አንባቢውን አለማክበር ስለሚሆን ቅርጻቸውን ትተው ወደ ወሬያቸው እናልፋለን። በወሬያቸው ውስጥ ረቂቅ የሆነ ቸል የተባለ የብዙሃን ማንነት አለና። ስሙ እንጂ አለ ህዝቡን ከሚመስሉት አንደኛው። በቀደም ሜክሲኮ ላይ በሲኖትራክ ተገጭተው የሞቱት ሰዎች እኮ ወደ 17 ያህል ሆነ ተባለ እኮ አለ። ስጋ ቤት በረንዳ ላይ የሚውሉ ሰዎች የሚመስል ፊቱን አዛኝ አስመስሎ። ኧረ እባክህ ማን ነው ደግሞ እንዲህ ያለው? ይህኔ እኮ የመንግስትን ዜና ሰምተው ይሆናል። ይኸው እኔ ዛሬ ጠዋት ፌስቡክ ስመለከት ዜድ ፍሬንድ አይደል 27 ሰዎች እንደሞቱ ጽፏል። ከፈለክ ገብተህ ተመልከት። ዜድ ደግሞ ማን ነው? የመጀመሪያው ሰው መልሶ ጠየቀ። ዜድ ማን ነው? ትገርማለህ። እሱን ሳታውቀው ነው እንዴ ፌስቡክ አያለው የምትለው? በል ሰው እንዳይሰማ። ዘውዱ ታዬን አላውቅም ብለህ ስታወራ ሰው እንዳይሰማ። ከጎን ያለው መለሰ። አመላለሱ ውስጥ የነበረው ስሜት ግን ምርጥ ቅኔ አድርሶ የጨረሰ ደብተራን አሊያም ሜትሪክስ የተባለውን የቁጥር ጥበብ በደቂቃዎች ውስጥ ለተማሪዎቹ ያሳየ መምህርን ያስመስለው ነበር። በሁለቱ ተናጋሪዎች መሃል አንድ ደቂቃ ሊሞላ 5 ሰከንድ ሲቀሩት ያህል ዝምታ ሆነ። ለነገሩ ዝምታው ረቂቅ ምክንያት አልነበረው። የዝምታው ምክንያት ዜድ ነበር። ዜድን በማወቅ የመኮፈስና ዜድን አለማወቅ ያመጣው የማነስ ስሜቶች ነበሩ የዝምታው ምክንያት። በዚህ ረጅም በሆነ የህዝብ ተምሳሌቶች ዝምታ መሃል የጸጥታውን እርቃን የሚገፍ የሶስተኛው ሰው ድምፅ ተሰማ። እኔ ግን ያሳዘነችኝ ሴቷ ልጅ ናት አለ ቂቤ አንጓች በሆነ በተለሳለሰ ድምፅ። ዊ ሴቷ፣ ዊ ሴቷ፣ አንጀቴን ነው የበላችሁ። የእሷማ አወዳደቋ ሁሉ አይኔ ላይ ነው። በጀርባዋ ነው የተኛችው። ጥቁር አጭር ቀሚሷ ስር ተመዞ የወጣው እግሯ በደም ተለውሶ እሷን ሳያት በልቤ ምን እንዳልኩኝ ልንገርህ። ቅድም በዜድ እውቀት ቆዳው ጠቦት የነበረው ሰው እያንባረቀ ጠየቀ። እንዲህ አይነት ቆንጆም እንዲህ ትሞታለች እንዴ ነው ያልኩት። ራሱ መለሰ። የበለጠ ደግሞ በጣም ያሳዘነችኝ ጠዋት ዜድ የጻፈው ላይ ከ3 ወር በኋላ ልታገባ የነበረች መሆኗን ሳነብ ነው። ለነገሩ የእኛ ሀገር ሰው ህይወት እኮ መጀመሪያ የተቀዳ ድራፍት መሆን ጀምሯል። ይቀዳል፣ ይቀመጣል፣ ይነሳል፣ ይጨለጣል። ዜድ ከተባለው የደላሎች ሊቅ የተቀዳ አማርኛ። ይሄ ተናጋሪ ዜድና የመሳሰሉት የፌስቡክ ጓደኞቹ ከየትም ለቃቅመውና ቃርመው በሚያመጡት ወሬ በመሞላት እነሱን በሚመስሉ ቂል ጓደኞቻቸው ፊት ሊቅ ለመምሰል የሚሞክሩ ናቸው። በሐሰት እውቀት ራሳቸውን በራሳቸው ያስመረቁ።
እኔ ይህንንና የመሳሰለውን በማሰብ ላይ ሳለው ጥቁር ኮፍያ አጥልቆ እኔና ተመራቂዎቹ ከተቀመጥንበት ከመጨረሻው ወንበር ፊት ለፊት ተቀምጦ የነበረ አጠር ወፈር ያለ፣ ፊቱ ክብና ቀይ፣ ከንፈሩ እጅግ የጠበበ፣ ጺሙን በተላጨ በየአንድ ሰዓቱ ደግሞ የሚላጭ የሚመስል፣ ምላጭ የጠገበ የሚመስል ፊት ያለው ሰው፣ ይቅርታ አድርጎልኝና ልጅቷንም ቅድም ያልከውን ልጅም አውቀዋለሁ። ልጅቷን በተመለከተ የሚያሳዝነው ነገር ልታገባ መሆኗ ብቻ ሳይሆን የ3 ወር እርጉዝም ነበረች። ለምን እንደሆነ ባላውቅም ቅድም የጠቀስከው ዜድ የተባለው ልጅ እርጉዝ መሆኗን ባለመናገሩ በጣም አዝኜበታለሁ። ዜድን በማወቅ ከቅድሙ ልጅ የበለጠ የመጣ ስለመሰላቸው ሁለቱ የዜድ ጠቃሽ ባልንጀሮች ወደ እንግዳው ሰው ትኩረታቸውን ጨመሩ። ዜድን በማንበቡና በማወቁ ሲመጻደቅ የነበረው ደግሞ ብዙም ጥልቀት በሌለው የተራ ሰው እውቀት የሚበልጠው የመጣ መስሎት ስለተሰማው ለዛ በሌለው ዝምታ ውስጥ መመሸግን መረጠ። ከጥቂት እንቶ ፈንቶ የወሬ ስለቃ በኋላ ባለ ጥቁር ኮፍያው መውረጃ ስፍራው ደርሶ እመቤቴ ትጠብቃችሁ ብሎ መርቆን ወረደ። ከባለ ጥቁር ኮፍያ ለባሽ መውረድ በኋላ በእኔ ሕሊና ውስጥ ሲመላለስ የነበረው ጥያቄ ይህን የሚመስል ነበር። እነዚህ በዜድ የተቃኙ መስሏቸው የተንጋደዱ ሰዎች 27 ያህል ሰዎች በሞቱበት አደጋ ስለምን የአንድ መልከ መልካም ሴት አሟሟት ብቻ ሊያሳስባቸው ቻለ? የሴቷ መሞት ብቻ ስለምን የሐዘናቸው ምክንያት ለመሆን በቂ መሆን አቃተው? ስለምንስ የልጅቷ ውበት ተጋኖ እንዲወራ ሆነ? ልጅቷ ልታገባ መሆንን ማወቅስ ምን አይነት ምክንያት ተፈላጊ ያደረገው? ጥሩ እሺ፣ ሰዎች ይህንን ሁኔታ በአጋጣሚ ሊያውቁት ቻሉ እንበል። ልታገባ 3 ወር እንደቀራት ለማወቅ መፈለግስ? አሁንም በድጋሚ እነዚህ ከላይ የተጠቀሱትን ነገሮች ለማወቅ መፈለግና ማወቅን በመልካም ጎኑ አለፍ ነው እንበል። የመጨረሻው ጥቁር ኮፍያ ለባሽ መረጃስ ከየት የተገኘ ነው? እንደዚህ ያለ መረጃስ ለማግኘትስ ባለመብቱ ማን ነው? ቢሆንስ ለአደባባይ የሚቀርብ ወሬ ነው ወይ? ይሄ ደግሞ የ3 ወር እርጉዝ ነበረች የሚለው የዜድ ተማሪዎች ወሬ። እኔ እነዚህንና የመሳሰሉትን ሀሳቦች ከላይ ወደ ታች ከታች ወደ ላይ እያወጣው እያወረድኩ ሳለ ይሄ ከላይ ያነሳነው የ26 ጅምላዎችና የአንዲት መልከ መልካም ሴት የሞት ወሬ የሰፈረበት ዜድ የተባለው ገጽ በ11,000 ሰዎች መወደዱ ወይም like መደረጉ ታክሲ ውስጥ ተቀምጠው ለነበሩት ለሁለት ጓደኛማቾችና ለእኔ ጆሮ በግዴታ እንድንሰማው በዜድ ደቀ መዝሙር ደረሰን። ከዚህ ለዛ አልባ ወሬ በኋላ በህሊናዬ ሲመላለስ የነበረው አሁንም በድጋሚ በአጼ ቴዎድሮስ ጊዜ የነበረ ሌላ ክስተት ነው። ክስተቱ ተምሳሌትነቱ አሁን ላነሳናቸው ሰዎችና ለፌስቡክ መምህራኖቻቸውም ነው። ተምሳሌትነቱ ፍጹም ነውና። እነሆ ሰውየውና መነኮሳቱ። በሕዝባቸው መናደድ የበዛባቸው ንጉሥ ቴዎድሮስ እረፍት የነሷቸውንና በሕዝባቸው ላይ በደለኛ ሆነው የተገኙ መኳንንትን የሞት ፍርዳቸውን ለመስጠት አንድ ቤት ውስጥ ታጉረው እንዲቃጠሉ ይፈርዱባቸዋል። አይዞት፣ በፍጹም አልተሳሳትኩም። ይሄኛው ሌላ አይነት ቅጥላት ወይም ተቃጥሎ መሞት ነው። ሰዎቹም ፍርዱን ተቀብለው በመቃጠል ላይ ሳሉ ሁለት መነኮሳት በዚያ በኩል ለማለፍ ይጠጋሉ። እሳቱ በሚነድበት ስፍራም ተጠግተው ሁኔታውን ይጠይቃሉ። መልሱንም ኃላፊና አግዳሚ ይነግራቸዋል። መነኮሳቱ ግን እዚያው እንደቆሙ ይቀራሉ። ንጉሱ ከርቀት መነኮሳቱን ያስጠሩና ይጠይቋቸዋል። እረ ለመሆኑ ምን እያደረጋችሁ ነው? በከባዱ በመገረም እየተመለከትን ነው ጃንሆይ። ጥቁር ቆብ ያጠለቀ ጥቁር ፊተ ረጅሙ መነኩሴ መለሰ። ባልንጀራው ደግሞ ራሱን እላይ ታች ነቀነቀ። ከዚህ በኋላ የተሰማው የንጉሱ ፍርድ ብቻ ነበር። ማነህ እንግዳ፣ ውሰድና ጨምራቸው ሲሉ፣ እኔ የምልህ ገብርዬ አሉ አጼ ወደ ባለሟላቸው ዞረው፣ እኛ ግን እንዲህ ነን እንዴ? እኔም በልቤ አንዲት ቀጭንና ረጅም ጥያቄ ትመላለስብኝ ነበር። በእሳት የሚቃጠሉ ሰዎችን ቆሞ በሚመለከቱ መነኮሳትና የሰውን አሟሟት አዳንቀው በሚናገሩት መሃል ልዩነቱ ምንድን ነው ስል። ከኤፍሬም ስዩም የአዋጁ ጊዜ ምልክት ፍለጋና ሌሎች ሀሳቦች መጽሐፍ ላይ የተወሰደ።